እንዴ እንዲህ ማማር ይቻላል እንዴ? ምንድን ነው አልቀረብም? ፍቅር አገረሸብህ እንዴ? ጽዬና ኪራ ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭና ተመልካቾች፣ ለቻናል አዲስ የሆናችሁ like እና subscribe እያደረጋችሁ ታበረታቱ ዘንድ በትህትና ጋብዛችኋለሁ። ለምታደርጉልኝ አመሰግናለሁ። ምልሽ ለዚህ ለቆንጅዬ ቆንጅዬ ዘፈን ለምን አልዘፍንላትም? እሺ ዝግጁ ነሽ? ዝግጁ ነኝ። ኪራም ውደ ውደ የሚለውን ዘፈን ዘፈንላት ስለ ጽዬ። ጽዬም ደስ አላት። ባሯ ሳም አደረግና በጣም አፈቅርሻለሁ አላት። እኔም በጣም ነው ማፈቅርህ አለችው። ሩዬ ጎዳና ላይ ወጥታ በጣም ክፍት ብሏት ታልቅስ። ናሆሚም መጣ። እንዴ ምሩ አለ። በጣም አዘንሽ ነው ምንም እንዴ ምንም ትለኛለሽ እንዴ? ባዶ መንገድ ላይ እኮ እያለቀሽ ነው። ናሆሜ አልሆንኩም አለች። ለማየ እኮ ምግብ ገዝቼላት ነው አለ ናሆሜ። ይህ አይደል ስራ አለች። ምን አጥፋው እናቴ፣ ሚስት እያለ ለምንድን ነው ምግብ የምገዛው አለች። አይጧትን እኮ በልተን ስለጨርስ ነው አለ። እና በእናት ይሄ ምን ያህል ስም እንደሚያሰጠኝ አታውቅም አለች ምሩዬም። ናሆሚ አንተ ሁሌ የምምልህን ነገር አሰማም፣ በቃ እኔ አናግራታለሁ። አንተን የምልህን ሁሌም አሰማም፣ ቁጭ በይ ብቻ ነው የምትለው አንተ። አየህ አይደል አይደል ምን አይነት ችግር ውስጥ እንደገባህ አለች። አይዞሽ አይዞሽ አሁን አታልቅሽ። እቅፍ አደረጋትና እኔ ሁሉንም ነገር አስተካክለዋለሁ፣ አንቺ አይዞሽ አታልቅሽ አለ። በቃ አንተ ሂድ ግባ አለችው። በቃ ይቅርታ እኔ አስተካክለዋለሁ፣ ይቅርታ አስተካክለዋለሁ እሺ አለ። ቡና አስገቡ በሉ። ከዛ እንዴ ምግቡን ስበላ ጊዜ ነው እንደ ሰውነት እንዳለ ተቃጠለ አለች ናሆሜና። ኪንቴን አውልቄ የመጣሁ ሞቀሽ አይደል? በጣም በጣም ሞቀኝ አላችሁ። ደግሞ ይሞቃል። ልጄ ተባረክ፣ ልጄ ተባረክ። እንደዚህ ያለ ምግብ በልቼ አላቅም። በጣም የሚጣፍጥ ምግብ በላሁ። ሲቀጥል ደግሞ የናሆሜ እናት አንድ እናት የእውነት እናት የሆነች እናት ወደ ልጇ ጋር ስትሄድ ባዶ እጇን አትሄድም። አገልግልም ሆነ ሳህን ያው በገጠሩ ሳህን ነው፣ በገጠሩ አገልግል ይባላል። ዞሮ already ምግብ ይዞ ነው ልጇ ጋር የምትሄደው እንጂ ባዶ እጇ አትሄድም። የናሆሜ እናት ግን ባዶ እጇን ከሄዳ ብቻ ታጣላቸዋለች እንጂ ምግብ ይዞ አትሄድም። አሁን እዚህ መታ ነው የበላችሁ። በጣም ነው የበላሁት፣ በጣም ተጥሩ ቤት ነው ያመጣሁት አላለችም እንዴ? እየመረቅኩ እኮ ነው አሚን አትልም እንዴ? እንዴ እየመረቅኩ እኮ ነው አሚን አትልም እንዴ? ቆይ ተመቼ ወዲህ ነው እኔና ምሩን ለይተሽ መርቀሽን የምታውቂው? አለ። እንግዲህ እሱ ከፋው በጣም ምሩዬን እንትን ስላለችበት ከፋው። እማ ቆይ መቼ ነው ተመቼ ወዲህ ነው እኔና ምሩን ለይተሽ የምመርቂው አለ። በፊትማ አንተ በየሰራህ በጉልበት እየሰራህ ብር እያመጣህ አንተ እየሰራህ እያመጣህ እሷን በጉልበቷ እየሰራች ሁለታችሁንም ነበር የምመርቀው አለች። አሁን ግን አንተ ነህ ሄደህ ያመጣኸው፣ እሷ ምን ቤት ነችና መርቃታለሁ፣ አንተን ብቻ ነው መመረቅ ያለብኝ አለች። ቡቦኛ ሆነች የናሆሜ እናት እንግዲህ ቡቦኛ ሆነ ማለት ነው። ታልበላ ያመርቅም ማለት ነው እንግዲህ ናው ይባላል። ሆድ ይመርቅ የሚባል አለ። የበላ ሰው እና የጠገበ ሰው ያው ይመርቃል። ግን ደግሞ ትክክል ነች። እሷ ምንም አልሰራች አልመርቅም፣ አንተን ብቻ ነው የምመርቀው፣ አንተ ነህ ያበላኸኝ። ስለዚህ እሷ ምን ቤት ውስጥ ነችና እመርቃታለሁ አለች። እንዲህ ያለች አማት ይዘውረን ሰራ ኖሮ ሁለታችሁንም ነበር የምመርቃችሁ። አሁን ግን አንተ ብቻ ነው ያመጣኸው። እሷ ምን ቤት ነችና መርቃታለሁ። ምርቃኔንም አንዱ አልሰጥም። ምግብ አላበላችኝም፣ ምንም አላደረገችኝም። ስለዚህ ምርቃኔን ምን ቤት ነችና ምርቃኔን እመርቃለሁ። አልመርቅም፣ አልበላሁም፣ አልጠጣሁም፣ በእሷ እጅ አልመርቅም። አንተን ያበላኝ አንተን ብቻ ነው መመረቅ ያለብኝ አለች። ልክ ናት ናሆሜ፣ በቃ ትከራከራት፣ ሰው ያልዘራውን እኮ አያጭድም አለች። ልክ ናት፣ አትከራከራት፣ ሰው ያልዘራውን አያጭድም አለች። ትክክል ነች ምሩዬም። እንግዲህ ያው የዘራ ሰው ነው ማጭድ ይዞ የሚሄደው፣ የዘራ ሰው ነው የሚወቃው። ስለዛ ልክ ነች አለች። ትክክሉን መሰከረች። ይኸውልሽ አለች ደግሞ ሴት እሷ ማለት ነች፣ ዘርተሽ ለማጨድ ለምና ምቹ የሆነ መሬት መኖር ይገባል አይደለም እንዴ አለቻት። አለ መልስ አልሰጠቻትም። ምን ነው ተሳሳትኩ እንዴ? ምን ነው ተሳሳትኩ እንዴ አለች። እንግዲህ ናሆሜና በጣም በስማም በጣም እንትን ብላባት ያለች እማዬ ተሁሉም በላይ አፈር ቢሆንም ቢዘራበት የማይበቅል አለ አለ። እንግዲህ ናሆሜ ከዚህ በፊት እንግዲህ ምሩዬን በጣም ስለሚወዳት እናቱና ምሩዬ ጭቅጭቅ ውስጥ ስለገቡ ለፍቅሩ ሲል መስዋዕት ሊከፍል ያሰበው ነገር ነበረ። አሁን ዛሬ እንግዲህ ሊነግራት ነው ለእናቱ ማለት። ዝማዬ ዘሩ በደንብ መመረጥ አለበት አለ ናሆሜ። ማለት አለች እና ላፍላል እንዴ አለች ምሩ። አያስፈልግም አለች። ወደ ቤቴ ልሂድ ልጄ፣ ለምንድን ነው የጠራኸኝ አለች። ልሽ እማዬ አንድ ምነግርሽ ነገር ነበረ። ምንድን ነው? በእርግጥ ምሩም ከአንቺ እኩል ነው የምትሰማው አለ። ሆሜ አታስጨንቅና ምንድን ነው አለች። እማዬ እማዬ ምሩ ይኸውላችሁ አለ። ነገር ስነግራችሁ እንዳትደነግጡና እንዳትጨነቁ እፈልጋለሁ አለ። በቃ እግዚአብሔር ያለው ነገር ብቻ ነው የሚሆነው አይደለም አለ። ሁለቱንም ግራ ቀኝ እናቱንም ሚስቱንም ተመለከተና እግዚአብሔር ያለው ነገር ነው አይደለም የሚሆነው አለ። እንዴ ቆይ ምንድን ነው የተጎዳ ሰው አለ? ምንድን ነው የሆነ ነገር አለ? ምንድን ነው አለች። ይኸውልሽ እንደዛ አይደለም፣ እንደዛ አይደለም፣ ተረጋጊ እና ንገረኝ ልጄ፣ አፈር ስሆንልህ ንገረኝ። ምንድን ነው የሆንከው? ንገረኝ። ሰሞኑን ተምሩዬ ጋር ልጅ ለመውለድ ሐኪም ቤት ሄድን ነበረ አለ። አብረን አይደል እንደ ውጤት የሰማ ነው፣ ምን የተለየ ነገር ተባለ? አለች ምሩዬ። ምሩ ምን አለች እናቱ። እኔ አለና ትጨነቂ ብዬ ነበር ያልነገርኩሻል፣ ግን ውሸቱን ይኸውልሽ እማዬ እንዳትጨነቂ፣ እኔ መውለድ አልችልም መሀን ነኝ አለ። በስመ አብ ወወልድ ወመንፈስ ቅዱስ መሀን ነኝ አለ። ይህም ለፍቅር የሚከፍል መስዋዕትነት ነው። ውይ ውይ አምላኬ አለች። ልታሰማኝ ነው እዚህ ያቆይኸኝ አለች። ያልክ ነው ናሆሜ የኔ ውጤት እንዳይሆን አለች ምሩ። አይ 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 ያለ ውሸት ነው ይሄማ ነገር ውሸት ነው። ዘርን ሳታስቀጥል ያንተማ ውሸት ነው አለች። እናይቱ አላመነች። የእሷ ውጤት ነው የሚሆነው፣ የምሩ ውጤት ነው የሚሆነው። እርግጠኛ ነኝ ተሳስተሃል አለች። ተረጋጊ እንጂ አለ ናሆሜ። እየቀለድክ ነው አይደል? ይሄ ቀልድ ግን ተሆነ አያስቅም አለች። ምሩም ተቆጣች። እኔ ደግሞ ምን እንደዚህ አይዞ ትሉኛላችሁ ብዬ ነው እንጂ እንደዚህ ትሉኛላችሁ እንዴ? አይዞ ተጎንህ ነን ትሉኛላችሁ ብያለሁ እንጂ ብለው በጣም ነው የማዝነው እሺ ብሎ ትቷቸው ብድግ ብሎ ወጣ። አይ ልጄ ምን ውስጥ ገባህ? ምን አይነት ጦስ ውስጥ ገባህ? አለች እናቱ። እማሚ ተረጋጊ፣ ውሸት ነው የሚሆነው አለች ምሩዬ። ዝም በይ አንቺ፣ ይሄ ሁሉ ነገር የአንቺ ውሸት ነው የሚሆነው አለች። ጠረጠረች። ውድና የተከበራችሁ አድማጭና ተመልካቾቼ የምወዳችሁና የማከብራችሁ ለቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ። ለምታደርጉልኝ አመሰግናለሁ። በሌላ በአዲስ እመለሳለሁ። እስከዛው ባላችሁበት የእግዚአብሔር ሰላም ብዝዝት ይበላችሁ።